ከኔ ራቅ። ሁሉ ጊዜ አብረን ሆነን መታየት የለብንም።
ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? እንደምን ቆያችሁ? ዛሬ ስለ አደይ ወይም ደግሞ በእምነት ወይም ሙሉጌታ እንዲሁም ስለ አቤል ወይም ደግሞ ድምፃዊው እስራኤል፣ እንግዲህ የእነዚህን ሁለቱን አደይና የእሱን ትንሽ ዳሰሳ ላደርግላችሁ መጥቻለሁ ማለት ነው። እንግዲህ አደይ በጣም ተወዳጅ ድራማ እንደሆነ ሁላችንም የምናውቀው ነው። የእረኛዬ ድራማ ነበር። ከእረኛዬ ቀጥሎ ደግሞ አሁን አደይን ነው እያያችሁ ያላችሁትም ወይ ደግሞ እያየን ያለ ነው። እረኛዬን ብዙም እኔ አላየሁትም፣ ግን ያው መጨረሻው ላይ ያየሁት ነገር አሳዛኝ ሆኖኛል። ያው ብዙ ሰዎችን ያስለቀሰና ከህፃን አዋቂ ሀገር ከሀገር እስከ ሀገር ብለውም አይጋነንብኝም እና ያስለቀሰ ድራማ ነው። በጣም የሚያሳዝንና ትንሽ ያው ውስጥ ነካ የሚያደርግ ስለ ሀገርም የሆነ እንትንም ስለሆነ ብዙ ሰዎች ጥልቅ ስሜት እንዲሰማቸው ያደረገው እረኛዬ ድራማ ነው። እንግዲህ በመቀጠል ደግሞ አሁን ወደ አደይ ነው። የአደይ ፊልም ብዙ ሰዎች በጉጉት የሚጠብቁት ነው። በጣም ተወዳጅ ነው። ቀጥታም ያው የሚታይ አይደለም፣ ግን ያው እንግዲህ ከታየ በኋላ የሚለቀቅ ነገር እና ብዙ ሰዎች ከእንትን ላይ እያወረዱ እየለቀቁት በዩቱብ ላይ ይገኛል። ብዙ በጣም ተወዳጅ መሆኑን ያየሁትኝ በጣም ብዙ ሰዎችን ፍላጎታቸውን እዛ ላይ ስላየሁት ማለት ነውና እኔም ያው እንድከታተለው አድርጎኛል ማለት ነው። አደይ ድራማ በጣም ደስ ይላል። ከዛ ውስጥ ብዙ አስተማሪ ነገር አለው። ውሽማዎች አሉት፣ እንደዚሁም ብዙ ነገሮች አሉት። ከዛ ውስጥ ምንድን ነው ፊልሙ እንደ ቱርክ ፊልም ነው። ረዘም ያለም ነው። እንደ ቱርክ ፊልም ነው። ከቱርክም የተወሰደ ፊልም ይመስለኛል። ሁሉ ነገሮቹ ያለው ነገር ቀረጻው ምናምኑም ወደ ቱርክ ነው የሚያመራው እና እኔ በብዛት የቱርክን ፊልም ስለማይም እንደዛ ነው ያሰብኩትም ያየሁትም ነገሮች እና ደስ የሚል ነገር ያለበት፣ አቤልም በጣም ትወና ይችላል። እንደዚሁም ደግሞ አደይ ስትናገር በነበረው ደግሞ ትወናው ላይ እንግዲህ ምንም ተውና አታውቅም፣ ግን ፍላጎት ነበራት። እንደዛም ሆኖ ደግሞ በጣም ያው ጉጉት ቢኖራትም አግኝተዋለች እና ደስ የምትል ነች by the way እና እዛ ውስጥ ብዙ አስተማሪ ነገር እንዳለው ነው ያሳየን ማለት ነው። እና አደይ ማለት እንግዲህ ብዙዎቻችን የምንጓጓላት ሴት ነች። አሁን እንግዲህ ከአቤል ጋር ተለያይታለች። ምክንያቱም አቤልን በጣም እንደምታፈቅረው ነው የሚያሳየው እና በጣም ትወደዋለች። ግን ያው ምክንያት አድርጋ ተለይተዋለች ማለት ነው። ያም ሆኖ ደግሞ ያው ግዴታ ነው፣ መጨረሻ ላይ ይገናኛሉ የሚል ተስፋ አለኝ። ግን መጨረሻ ላይ ደግሞ ትሞታለች የሚሉም ሰዎች እንደዚሁ የሚናገሩ ሰዎች አሉ። ፊልሙን ግን እስቲ እንየው መጀመሪያ። ለምንድን ነው ግን መጨረሻው የምትነግሩን እናንተ ሰዎች? እውነት አንዳንድ ሰዎች እንግዲህ መጨረሻ ላይ እነሱ ስለሚያዩት ይሆናል ወይ ደግሞ እንዴት እንደሆነ አላውቅም። ብቻ ግን ትሞታለች እንደዚህ ላይ ምናምን የሚሉም ሰዎች አሉ። ግን አደይ ማነች የሚለውን ነገር እስቲ ትንሽ ዳሰስ ላድርግ። አንዳንዴ ግን ሰዎች ምንድን ነው አልችልም ያላችሁት ወይ ደግሞ ህልማችሁ ሆኖ በቃ አልችልም ብላ ነበር የምታስበው እሷና ግን ህልሞ አላት፣ ገባችሁ ወይ ደግሞ እኔን ማን ይፈልገኛል፣ እኔን እንደዚህ cast ያደርገኛል ብላ የምታስበውም አልነበረም። ግን ያም ሆኖ ደግሞ አንዳንዴ መሞከር የሚባል ነገር አለ። በህይወታችሁ ላይ ብዙ ነገሮች መሞከር አለባችሁ። ገባችሁ? ፍላጎት ካለ ሞክሩ፣ ታገኙታላችሁ። እና እሷም እንደዚህ አይነት ነገሮች ነበሩ። አሁን ሲቀብሯት ምናምን የነበረው ሰዓት ላይ በጣም ትፈራ ነበረ፣ በህልሟ ሁሉ እስኪመጣባት ድረስ። ግን ስራ ስለሆነ ያ ነገሮች ስራ ሲሆን እዛ ላይ ትኩረት ሰጣላችሁ። ስራችሁን እየወደዳችሁ ስትመጡ ደግሞ የፈራችሁት ነገር እየለቀቃችሁ እየለቀቃችሁ ይመጣል እና ሲቀብሯት የነበረው ነገሮችን እዛ ጋር ደግሞ ብዙ ነገር በቃ ማለት እሷ ብዙ ነገር በህይወቷ ማሳለፋች ድካም አለው፣ ብዙ ነገሮችን ነው እንግዲህ እዚህ ጋር እንትን ስትል የነበረውና ተወጥቶላል ብዬ አስባለሁ። እዚህ ጋር እንግዲህ እሷን ወደዚህ ፊልም ያልመጣት ሶኒክ ነው። እሱን ነው በጣም ስታመሰግነው የነበረው። አንዳንዴ ያው ብዙ ነገሮች ትሞክራላችሁ። ስትሞክሩ መልስ ላይሰጣችሁ ይችላል። በወቅቱ ላታገኙት የምትችሉት ነገር አለ። ሙከራ ስታደርጉ ጽፋችሁ ማይመለስላችሁ አለ። ብዙ ነገር አለ እና አንዳንዴ ጊዜ ምን አለ መሰላችሁ፣ ሰዎች ትልቅ ቦታ ሲደርሱ እዚህ ጋር ያለ ሰውን ዞር ብሎ የሚያዩበት መንገድ የለም።
እኛ ጋር እንደዛ ነው። ከእነሱ የምትፈልጉት ነገር ያለ ይመስላችኋል እና ስራው ላይ ለማስገባትም ብዙ ነገር እንትን አይሉም። እና አንዳንድ ሰዎች ደግሞ የሚያዳምጡም አሉ፣ የሚሰሙም አሉ፣ የሚያዩም አሉ፣ እንትናችሁን እንትን የሚሉ አሉ። ገና ደግሞ ስታናግሯቸው ደግሞ block አድርጓቸው የሚሄዱም ሰዎች አሉና ግን እድለኛ ናት አደይ ብዬ ነው ማስበው። ምክንያቱም በተናገረችው ሰዓት ላይ ያንን መልእክት እንደገናም ተደውሎላት ነው ወደዛ እንትን ውስጥ እንድትገባ የተደረገችው። እንደ መጀመሪያዋ ሲሰጣት እንግዲህ እንደዚህ አይነት ትወና ሲሰጣችሁ ያስፈራችኋል አይደል? እሷ ግን ይህን ተቋቁማ ውስጧ ቢኖርም ያስፈራችኋል። የመጀመሪያችሁ ሲሆን ብዙ ነገሮች አለ እና እዚህ ጋር ደግሞ እንግዲህ ይሄንን በጣም ጎበዝ ናት። ፊቷ ላይ የሚነበበው ነገር፣ የምትሰራቸው ነገሮች ምናምን በጣም ይሄዳል ከእሷ ጋር እና ያ ነው ወደ ቱርክ ፊልም ብዬ እንደወደው ያደረገኝ። ገብቷችኋል? እኔ አሁን የቱርክ ፊልም በጣም ነው የምወደው፣ ምክንያቱም በቃ ከልባቸው ስለሚሰሩ ማለት ነው። ያ ነው መስለኛል። እና የኢትዮጵያ ፊልም ትቼ ነበረ፣ ግን አሁን አደይን የተከታተልኩ ያለሁት። በቃ ምንድን ነው የኛ ኢትዮጵያ ውስጥ ፊልሙ ሄደች መጣች ዘውትር መጠጥ ላይ ምናምን ነገር፣ በቃ ይሄ የፈራረሰ ቤት ውስጥ ምናምን ምናምን እንደዚህ አይነት ነገሮች፣ እንደዛም እንኳን ቢሆንም እንደዚህ አይነት ነገሮችን ሁሌ የተለመደ አንድ አይነት ነገር ከማየት ወጣ ያሉ ነገሮችን ሰዎችን ዘና በሚያደርገው ነገር፣ ቴክኖሎጂ በተቀየረው ነገር ላይ ብናይ መልካም ነገር ነው ብዬ አስባለሁ። እረኛዬ ያው ራሱን ያካተተና ባህላችን፣ ወጋችን፣ culture ኣችን፣ ህመማችን፣ ሀገራችንን የሚገልጽበት መንገድ ነው ያየንበት። እዚህ ጋር ደግሞ አደይ ደግሞ እንግዲህ ብዙ ሀብታም የበዛበት ይመስለኛል እዛ ውስጥ ያለው እና ሁሉም princess ናቸው። በጣም የሚያምሩ ቆንጆች ተመርጠው ነው የገቡት እና ወድጀዋለሁ። ለዛም ነው የቱርክ ፊልም ይመሳሰላል ያልኩትም ከዛም የተወሰደ ይመስለኛል። እንደውም እንትኑም ራሱ ባላጋን ነው እንደዛ ነው ይመስለው። እና አቤልን ደግሞ ተጋቡ ይሏቸዋል። ሁለቱን አደይና አቤልን ተጋቡ እያሏቸው ነው። እንግዲህ አደይ የራሷ ህይወት አላት፣ ጓደኛ አላት፣ ፍቅረኛ አላት። አምኖበት ነው ይህንን ነገር እንግዲህ ወደ ትወናው የመጣችበት መንገድ። አቤልና እሷ የእውነት እንዲጋቡ ብዙ commentator ኦችን አይቻለሁ። እንደዚሁም ደግሞ ስትናገር ከሰማሁት አንጻር እሱ ግን ያው ጓደኛ የለውም። ጓደኛ ስለሌለው ብዙዎች ደግሞ ጓደኛ ከሌለ እኔ ያለሁልህ፣ እኔ አገባሃለሁ ምናምን። እኛ ሀገር ላይ ይሄ የተለመደ ነው። በቃ ሰዎችን ማፍቀር፣ አርቲስቶችን መፈለግ፣ መመኘት ምናምን ነገር፣ ነገ እንግዲህ የማታገኙትን ሰው ወዳችሁ አፍቅራችሁ ራሳችሁ ላይ ከምትጎዱ ከእንደዚ አይነት ነገር ብትወጡ ጥሩ ነው ብዬ ነው አስበው። አንዳንዴ ሰዎች የማያገኙትን ሰው ያፈቅራሉ። እኔ ግርም ይለኛል። ምክንያቱም አንዳንዴ የማታገኙት የእናንተ ያልሆነውን የማይመጥናችሁ ስትባሉ የራሳችሁ ያልሆነውን ሰው ማፍቀር ማለት ይከብዳል። እና ለምንድን ነው የራሳችሁን የሆነ ሰው ፈልጉ፣ የራሳችሁን ቢጤ ፈልጉ። ሰውን ልትወዱ ትችላላችሁ እኮ ፊልሙን በሚሰራው ነገሮችን በሚናገረው በሚያወራው አፋፉን ልታዩ ትችላላችሁ። በሚለብሰው፣ በጸባዩ፣ በብዙ ነገር ልትወዱ ትችላላችሁ። ግን አታገኙትም። የማታገኙትን ሰው ለማፍቀር ብዙ ሳይ commentator ኦች እኔ ያለሁልህ ምናምን፣ እንደገና ደግሞ የእህቶቹን ልጆች ታቅፎ የተነሳው ፊልም ቪዲዮ ፎቶም ነበረ። እሱም እንግዲህ ትዳር አለው ምናምን ስትሉ የነበራችሁ ያው ትዳር እንደሌለው ተናግሯል። አደይ ግን የራሷ የሆነ ፍቅረኛ አላት። ያው እሱም ተረድቷትና በጣም የምትወደው ይህንን ስራዋን ወዶላት እየሰራች ነው ያለችውና እንደዚህ አይነትም ሰዎች አሉ። ገባችሁ? ግን ብዙ ሰዎች ደግሞ ሁለቱ ቢጋቡ ደስ ብሏችሁ እንትን የምትሉም ሰዎች አላችሁ። ከፊልሙ ውጪ ቢጋቡ የምትሉም ሰዎች አላችሁ። እና እንግዲህ ይሄ ሊሆን አይችልም። ይሄ ስራችን የሚያገናኘን ብሏል። እሱም እሷም እሱም በስራ ነው፣ ግን በወንድምነታዊ ይዋደዳሉ ማለት ነው። ስለዚህ ቁርጣችሁን ወቁ። እናንተ ደግሞ እዚህ ጋር commenter ኦች የራሳችሁን አዳም ፈልጉ፣ የራሳችሁን አዳም ፈልጉ። የሰውን አዳም መፈለግ ጥሩ ነው ብዬ አላስብም። ምክንያቱም አታገኟቸውም። እንደዚህ አይነት ሰዎች ደግሞ አይገኙም። አትንከራተቱ ማለት ነው። እና by the way ያው ፊልሙ ደስ የሚል ነገር አለው። ከዛ ውስጥ ጥሩ ነገር አለው። እኔ ደስ ያለኝ ውሽማው ሰውዬ ነው። እንደው አንዳንድ ጊዜ አስቡት እንግዲህ እውነት እኮ ሀገራችን ላይም እኮ እንደዚ አይነት ነገር አለና በቃ የሚያደርጋቸው ነገሮች በጣም ይገርመኛል።
ሲጀመር እሷ አሁን አስባችሁታል? እሷቸው ሊለወጡ ሲፈልጉ ስዕሉን የሳሉ ምናምን ወደ ራሳቸው ሲመለሱ ሰውየው እንደዚህ ነው፣ ገባችሁ? መጠራጠር ጀመረ። ምን ሆና ነው፣ ምን እያሰበች ነው ብሎ እንደገና ሌላ attention ተሰጠው ማለት ነው። ወንዶች እንደዚህ ነው መሆን ያለባቸው ብዬ ነው ማስበው። አስባችሁታል? መጀመሪያ ግን ራሱን ወደ ላይ ሲቆልል የነበረ ነው። እኔ ኃላፊ ነኝ፣ መንግስት እንትን ነኝ፣ እንደዚህ ነኝ፣ ቅብጥሶ ሲል ነበር አይደል? በኋላ ላይ ግን እቺ ሴትዮ እንዴት ለወጠችን? ምን ለወጣት? እንዴትስ መጠጡን አልጠጣችም? እንዴትስ አቆመች ከመጠጡ? እንግዲህ መጠጥ አንዳንዴ ሰዎች ሲናደዱ በመጠጥ ውስጥ የሚከበቡ ሰዎች አሉ፣ የሚደበቁ ሰዎች አሉ። ከዛ ውጪ ደግሞ አሁን ላይ ያው ራሳቸውን ወደ ራሳቸው ተመልሰው የሚያስደስታቸውን ነገር እያደረጉ ነው ያሉት፣ እድሜ ለአደይ ማለት ነው። እና ደግሞ አሁን ያ መለወጣቸው ሰውየው ተንገብግበዋል። ምንድን የለወጣት፣ ሌላ ሰው ገባ እንዲህ በመካከል የማለት ነገር አንዳንዴ ምንድን ነው ራሱን የማያምን ሰው እንደዛ ነው ማለት ነው። ገብቷችኋል? ሁሉም እንደ ራሱ ይመስለዋል። ራሱን የማያምን ሰው ሁሉም እንደ ራሱ እሱ ስለሚያደርገው ያም ሰው ያደርጋል ብሎ ያስባል። ግን ሁሉም ሰው እንደዛ ያደርጋል ብለህ ባታስቡ ጥሩ ነው። እና ውሽማ የምትይዙ ሰዎች እስቲ አስቡት። ከዚህ ምን ትማራላችሁ? ለልጆቻችሁ ማለት ምን አይነት ጭንቅላት ይሰጣችኋል? ለሚስቶቻችሁ ምን አይነት ክብር አላችሁ? ሌላ ሰው ጋር ስትሄዱ ምንድን ነው የሚያስደስታችሁ? ውሽማ እዛ ጋር ያዛችሁ አልያዛችሁ ምንድን ነው የሚያስደስታችሁ? የተቀያየረ ነገር የለም፣ ተመሳሳይ ነው ሁሉ ነገር። ስለዚህ አስቡትና ጥሩ ትምህርት አለው ብዬ አስባለሁ። አስተማሪ ነገር አለው። የሚያናድድም ቢኖረው አስተማሪ ነገር አለው ብዬ ነው የማስበው እና ጥሩ ነገር አለው እኔ ከወደድኩት ውስጥ አንጻር ማለት ነው። እና ውሽሚው ትንሽ ያስቃል። እና እስኪ በሌላ ደግሞ እንትኖች እንመለሳለን። እስከዛው በዚህ እንሰናበት። መልካም ጊዜ።